ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር የተመሰገነው በጣም በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ መሲ ቢዩቲ ቻናል በሰላም መጣችሁ እያልኩኝ እንደተለመደው ለዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮ በጣም በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። ምክንያቱም የምጠቅም ነገር ነው ይዤላችሁ የመጣው። እኔ ተጠቅሜበት እናንተ ደግሞ እንድትጠቀሙ share ላደርግላችሁ ነው የመጣሁኝ። ምንድነው፣ ፊታችን ላይ ሽፍታ ላስቸገረን፣ ፊታችን ላይ ጠቋቁር ነገሮች እየወጡ ላስቸገረን በጣም በጣም ፍቱን መድኃኒት ነው። እኔ ጠቅሞኛል፣ እናንተም እንድትጠቀሙበት ነው። ይሄ ውህድ በጣም በጣም ነው የምትወዱት። አላቅም ብቻ ሞክራችሁ ታመሰግኑኛላችሁ። እና ብዙ ጥያቄዎችን መጥቶልኛል በቴሌግራም በኢንስታግራም ላይም፣ ፊቴ ላይ በጣም ሽፍታ ያስቸግረኛል፣ እንዲሁም ከዛ በኋላ ፊቴ ላይ ጠቋቁር ነገሮች ይወጣል እና እሱን በምን ላጥፋው፣ ምን ልጠቀም ላላችሁ ይኸው መልሱ ይሄ ነው። በደንብ አድርጋችሁ ይህንን ቢያንስ በሳምንት ሁለቴ ሶስቴ ብትጠቀሙ በተከታታይ፣ ማለት ለአንዴ ለሁለቴ ሳይሆን ለተወሰነ ጊዜ፣ እነዚህ ፊታችን ላይ የሚወጡ ጠቋቁር ነገሮችን ያስወግድልናል። እንዲሁም ፊታችን ጥርት ያለ ይሆንልናል ማለት ነው። ሽፍታም ላለባችሁ በጣም ምርጥ መድኃኒት ነው እያልኩኝ እንግዲህ ወደ አዘገጃጀቱ ይሄዳለሁኝ። እንዴት እንደማዘጋጅ፣ ምን ምን ውህዶችን እንደተጠቀሙ እንዲሁም እንዴት ፊቴ ላይ እንደማደርግ አሳያችኋለሁ። እስከ መጨረሻው አብራችሁኝ ይሁኑ ውድ ቤተሰቦቼ። እንግዲህ ለዛሬ ደግሞ ቤቴን ልትጎበኙ የመጣችሁ አዲስ እንግዶቼ ካላችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ቤተሰቦች ደግሞ የምሰራቸውን እንግዲህ ከወደዳችሁ like፣ comment፣ share በማድረግ አበረታቱኝ እያልኩኝ ወደ ስራው እሄዳለሁኝ። እንዴት እንደማዘጋጅ አብረን እናዘጋጅ። እስከ መጨረሻው ከኔ ጋር ሁኑ። አሁን የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ድንች ያስፈልገኛል። በዋናነት ድንች ልጬ አዘጋጅቻለሁኝ። ይሄንን በመፈቅፈቂያ አፈቀፍቃለሁ። እንግዲህ የድንችን ጥቅም ስንመለከት ድንች ለፊታችን እጅግ በጣም ጥሩ ነው። በውስጡ ብዙ ንጥረ ነገሮችን ይዟል ድንች፣ እና የድንቹን ውሃ ነው የምፈልገው። ስለዚህ ድንቹ እንደዚህ ፈቅፍቄ ውሃውን ጨምቄ እጠቀማለሁ ማለት ነው። እንደዚህ ፈቅፍቄ አዘጋጅቼዋለሁ። ይሄንን በማጥለያ አጠለዋለሁ። እናንተ ባላችሁ ነገር ማጥለል ነው። በወንፊት አድርጌ አጠለዋለሁ። የምፈልገው ውሃውን ነው። ድንች ለፊት ጥራት በጣም አሪፍ ነው። እንደዚህ ፊታችን ላይ የሚወጡትን ሽፍታዎች ያጠፋልናል። ድንች ለፊት ጥራት በጣም ምርጥ ምርጥ ነው፣ የተመሰከረለት ነው ማለት ነው። እና ይህንን እንደዚህ ውሃውን ከሌላ ጋር ለመደባለቅ ውሃውን ነው የምፈልገው። ውሃውን እንደዚህ አድርጌ ጨምቀዋለሁ። እንደዚህ አድርጌ በደንብ አድርጌ ሁሉንም ጨምቄዋለሁኝ። እንግዲህ ድንች ለፊታችን እጅግ በጣም በጣም ጠቀሜታ አለው። ፊታችንን ያጠራልናል። ፊታችን ላይ እነዚህ አላስፈላጊ የሆኑ ሽፍታዎችን ያስወግድልናል። በመቀጠል እዚህ ላይ ማር እጠቀማለሁኝ። እንግዲህ ማርም ለፊታችን እጅግ በጣም ጥሩ ነው ማለት ነው። በውስጡ በጣም ብዙ ንጥረ ነገሮችን ይዞ አለ ማር። ስለዚህ ባክቴሪያዎችን በቀላሉ የመግደል ኃይል አለውና ለፊት በጣም አሪፍ ነው። ፊታችንን ያለሰልስልናል ማር ማለት ነው። እንዲሁም ስኳር እጠቀማለሁ። ስኳርም ለፊታችን በጣም አሪፍ ነው። እነዚህ እንግዲህ የተጠቀምኳቸው ነገሮች በጣም በቤታችን በቀላሉ የምናገኝ ነገር ናቸው። ምንም አይነት ጉዳት የለውም። ማር ለፊት ጥራት፣ ለፊት ልስላሴ እጅግ በጣም የተመሰከረለት ነው። ይህንን አሁን የምሰራ ያለሁት የፊት toner ነው የምሰራ። ይህንን መጀመሪያ በዚህ አጽድቼ ነው ማስኩን የምጠቀመው ማለት ነው። እንደዚህ አድርጌ በደንብ አንድ ላይ አዋህደዋለሁ። ማሩንም ድንች ውሃውንና ስኳሩን በደንብ ቀላቅለዋለሁ። በጣም አሪፍ ነው። በዚህ በመጀመሪያ በዚህ አጽድቼ ነው ከዛ በኋላ ማስኩን የምጠቀመው ማለት ነው። አሁን ደግሞ የፊቴ ማስክ ነው የምሰራ። ማስኩን የምሰራበት ውህድ አጃ ፈጭቼ ነው። አንድ ማንኪያ አጃ እጠቀማለሁኝ። አንድ ሾርባ ማንኪያ አጃ፣ እናንተ እንደምትፈልጉት መጠን፣ ያው ለፊት ስለሆነ ብዙ መብዛት የለበትም። እንግዲህ የአጃንም ጥቅም ስንመለከት እጅግ በጣም ብዙ ነገሮችን የያዘ ነው። አጃ ለፊታችን በጣም ብዙ ጠቀሜታ አለው ማለት ነው። አጃም ለቆዳችን በጣም ብዙ ጥቅም ያሰጣል ማለት ነው። በፊታችን ላይ ስንቀባ የሞቱትን እና የተጎዱትን ቆዳችን ያነሰዋል። እንዲሁም ፊታችን የፈካና ያማረ እንዲሆን ያደርግልናል። ከቆዳችን ውስጥ ዘይትና ባክቴሪያዎችን በመምጠጥ ቆዳችን ውብ እንዲሆን ያደርግልናል ማለት ነው። አጃ በጣም ወዛማና ለስላሳ የሆነ ቆዳ እንዲኖረን ያደርግልናል ማለት ነው አጃ። እንዲሁም yogurt ወይም እርጎ ነው የምጠቀመው። እርጎም በውስጡ ብዙ ንጥረ ነገሮችን ስለያዘ በጣም ቆንጆ ነው። ከዛ ማር እጠቀማለሁኝ። ሁሉን ውህዶች እንደዚህ አዋህጄዋለሁ። አሁን toner ኡ ላይ ትንሽ ሎሚ አደርግበታለሁ፣ በጣም ሳይበዛ። ለምን ትንሽ እኔ ሰሞኑን ሽፍታ እያስቸገረኝ ስለሆነ ፊታችሁ እንደየፊታችሁ ነው። ፊታችሁ ወዛማ ከሆነ ሎሚ ብትጠቀሙ አይከፋም። ነገር ግን ያው ደረቅ ከሆነ አትጠቀሙ ማለት ነው። እንደዚህ አድርጌ አዘጋጅቻለሁ። አሁን እቀባለሁ። አሁን ያዘጋጀሁትን ውህድ ፊቴ ላይ አደርጋለሁ ማለት ነው። መጀመሪያ በ toner ኡ ፊቴን በደንብ አድርጌ በ cotton አድርጌ አጸደዋለሁ። እንግዲህ toner ኡ ላይ የተጠቀምኩትን አይታችሁታል። በጣም ጠቃሚ የሆኑት ናቸው። ድንች፣ የድንች ውሃ፣ ማር እንዲሁም ሎሚ፣ ስኳር ነው የተጠቀምኩት። በዚህ አድርጌ በደንብ አድርጌ ፊቴን አጸደዋለሁ መጀመሪያ። አሁን በዚህ በደንብ አድርጌ ፊቴን አጸደዋለሁኝ። ያው ቆሻሻውን ያወጣልኛል እንዳለ። በጣም ለፊት ጠቃሚ የሆኑት ነገሮች ናቸው እነዚህ። ሜካፕ ምናምን ስትጠቀሙ ራሱ መጀመሪያ ይሄንን ተጠቅማችሁ ብትቀቡ አሪፍ ነው ማለት ነው። አንደኛ ፊታችንን ፍክት ያደርግልናል፣ ሁለተኛ ለፊታችን ራሱ በጣም አሪፍ ነው። እንደዚህ አድርጌ ፊቴን እንደዚህ ካጸዳሁ በኋላ አሁን ማስኩን እጠቀማለሁ ማለት ነው። በንጹህ ከመታጠብ ይልቅ በንጹህ እዛው በንጹህ cotton እንደዚህ አድርጌ አጽድቼዋለሁኝ። አሁን እንግዲህ ማስኩን ወስጄ በደንብ ፊቴ ላይ አድርጌ እቀባለሁ። በጣም ደስ ይላል፣ ቅዝቅዝ ይላል። ያው yogurt ም አለ እርጎ ማለት ነው። በጣም አሪፍ ነው። እንደዚህ አድርጌ በደንብ አድርጌ ማሳጅ እያደረግኩኝ እቀባለሁ። ያው በእጄ ነው እየተቀባኝ ያለን፣ በእጄ ስለሚመቸኝ አንገታችን ጭምር እንቀባለን። በጣም አሪፍ ነው። እንደዚህ አድርጌ በደንብ ቀባዋለሁ፣ ማሳጅ አድርጌ ከዛ ቆይቼ ታጠባለሁ ማለት ነው። ለእጅም ብትጠቀሙ በጣም አሪፍ ነው። ይኸው ፊቴ ደርቆ ቆይቶ አሁን በራሴ cotton እያነሳሁኝ ነው። ከመታጠብ ይልቅ በዚህ በራሴ ነገር ወይ በፎጣ ወይ በ cotton እንደዚህ አድርገን መጀመሪያ ከላዩ ላይ እናነሳለን። ከዛ እንታጠባለን። በጣም በጣም ወዲያውኑ ለውጡን የምታዩት እርግጠኛ ነኝ። ሞክሩና በጣም እንደምትወዱት ተስፋ አደርጋለሁኝ። ውድ ቤተሰቦቼ በየጊዜው ስለምትከታተሉኝ እጅግ እጅግ በጣም አድርጌ ላመሰግናችሁ እወዳለሁ። እንግዲህ የዛሬውን ስራዬን እንደወደዳችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ደግሞ እኔ ተጠቅሜበት ለእናንተ ይጠቅማችኋል ብዬ የማስበውን ነገር ይዤላችሁ እስከምመጣ እንግዲህ ደህና ሁኑ እያልኩኝ፣ ያው እንደምታዩት ፊቴ እንደዚህ ጥርት ብለዋል። መጀመሪያ በ cotton ኑ ውሃ ነክሬ አነሳሁት። ከዛ በኋላ ነው እየታጠብኩኝ ለብ ባለ ውሃ። እንደምታዩት ፊቴ በጣም ጥርት ብለዋል እና ሞክሩት። እንግዲህ ከልብ ከልብ ሁላችሁም ላመሰግናችሁ እወዳለሁኝ። ባለን እድሜ መልካም ነገር ሰርተን እንለፍ። መልካምነት ለራስ ነውና ሰላም ሁኑልኝ።